ሚንበር ቲቪ ላይ ትገኛላችሁ። ክቡራትና ክቡራን ተመልካቾቻችን፣ መወዳ መዝናኛችን አሁንም እንደቀጠለ ነው። ሰዓቱ የጥያቄ ሰዓት ነው።
በየሳምንቱ ሁሌ ጥያቄዎችን እየጠየቅን ተመልካቾች ደግሞ 8292
9282።
ተመልካቾች ደግሞ 9282 ላይ እንዲሁ መልሶቻቸውን እየላኩ በሰዓቱ የመለሱትን በደረጃቸው መሰረት ማለት ነው የሚሸልምበት ፕሮግራም ነው።
በፍጥነታቸው። ብዙ ሰዎች መልሱን ያውቁታል፣ ግን ፈጥኖ እኛ ጋር ስለማይደርስ እየፈጠነው ነው እኛ ጋር
ስለዚህ የብዙ እንትኖች ውጤት ነው ማለት ብዙ ነገር matter ያደርገዋል። ማወቅ ብቻም አይደለም፣
ዱዓም ያስፈልገው።
Obviously ዱዓ የሚያስደርገዋል ያስፈልገዋል። የዛሬ ሳምንት ሁለት ጥያቄዎችን ጠይቀን ነበር ፋይሰል። የኔ ጥያቄ ግን ምን እንደሆነ ታውቃለህ? ጥያቄዎቹን ስታወጣቸው ማለት ነው ከየት ከየት ነው የምታመጣቸው? ማለት በጣም የሚገርሙ ጥያቄዎች ናቸው። አንዳንዶቹ በጣም ግራ ያጋባሉ፣ አንዳንዶቹ ደግሞ ቀላል የሚመስሉን ግን የእኛን ትኩረት የሚሹ ነገሮችን የሚጠይቁ ናቸው። እና ጥያቄዎቹ ከየት ነው የምታመጣቸው?
እሱን ከነገርኩማ ለምን ጠይቃለህ?
Source ኡ ከታወቀ ተመልካቾች ከዛ ሄደው ሊመልሱ ይችላሉ። ጥሩ።
እሺ፣ የዛሬ ሳምንት የጠየቅናቸውን ጥያቄ እናስታውስና በጣም በሚገርም ሁኔታ ብዙ ሰዎች ተሸውደዋል። የመጀመሪያውን በትክክል መልሰውታል። ሁለተኛው ጥያቄ ላይ ግን በርካታ ተመልካቾች ተሸውደዋል።
እስኪ ጥያቄዎቹ እናስታውሳቸው ፈይሰል። የመጀመሪያው ጥያቄ ምንድን ነው የሚለው? በቅርቡ በተደረገው ዓለም አቀፍ የቁርአን ውድድር ላይ፣ ተመልካቾች ጥያቄውን እየሰማችሁ ምናልባት ከዚህ በፊት ያልሰማችሁትም ካላችሁ፣ በቅርቡ በተደረገው የዓለም አቀፍ የቁርአን ውድድር ላይ ስለ ኢትዮጵያ ድንቅ ንግግር ያደረጉት ፕሮፌሰር ከማል ቂዳህ ሙሉ ስማቸው ማን ነው?
ሌላ ማጭበርበር ነው
እንደማለት ነው። ፕሮፌሰር ከማል ቂዳህ ዜግነታቸው የት ነው ነበር የሚለውና ፕሮፌሰር ከማል ቂዳህ ሙሉ ስማቸው ማን ነው ቢሆን በጣም የሚገርም ጥያቄ ይሆን ነበር። ዜግነታቸው ምንድን ነው ነበር የሚለው። A የመናዊ፣ B ላይቤሪያዊ፣ C ሞሮኳዊ፣ D አልጄሪያዊ ነው የሚለው እና በርካቶች ምላሾቻቸውን ሰጥተውናል። በጣም የሚገርም ንግግር ነበር። ብዙዎቻችን ንግግሩ ነው የምናስታውሰው።
በጣም በጣም የሚገርም
ما الذي سر በእናንተና በአላህ መካከል ያለው ሚስጥር ምንድን ነው እናንተ ሀበሾች ምናምን በጣም ብዙዎቻችንን ያነቃቃ ንግግር ነበርና እንደውም እኔ ከዛ በኋላ በጣም ደስ ብሎኝ በቃ ተነቃቅቼ ማለት ነው አከራይን ደውዬ ቤት ፈልጉ ለራሳቸው ማለት በጣም motivational ነበር። በጣም ደስ ይል ነበር። የምር እኛ ሀበሾች ማለት አንዳንዴ ስለ ራስህ ሰው ሲነግርህ ተገርመህ አታውቅም? ነኝ እንደዚህ የምር ብለህ እና በጣም ለብዙዎች አነቃቂ ነበር።
እኛ ማናስተውላቸው
የእሳቸው ዜግነታቸው ማን ነው ነበር የሚለው፣ መልሱ D አልጄሪያዊ ነው።
ይህንን የሳተ አለ ማለት አይቻልም። ሁሉም መልሰውታል፣ በትክክል መልሰውታል።
ነገር ግን አሁንም ቅድም እንዳልነው መላሾችን ስንናገር የብዙ ነገሮች ውጤት ነው። ኔትወርክን በራሱ matter ያደርገዋል አይደል? ስትመለስ fraction of second ብዙ ዋጋ አላት እና ተመልካቾቻችን D ያላችሁ መልሱን በትክክል አግኝታችሁታል። ወደ በኋላ ላይ መልሱን የመለሱትን ሰዎች በትክክል እንናገራለን።
አንዱን መመለስ ብቻ ግን አያሸልምም። ሁለተኛውንም ጥያቄ ሁለተኛው ጥያቄ ላይ ነው ብዙ ሰው የተሸወደው እና እስቲ አስታውሰን ሁለተኛው።
ሁለተኛውንም መመለስ ብዙዎች ሁለተኛው ላይ ተሸውደዋል። በኢድ አልፊጥርና በዓረፋ፣ በተለምዶ ዓረፋ ነው የምንለው ወይም ደግሞ ዒድ አልአድሃ ማለት ነው፣ መካከል የስንት ቀናት ልዩነት አለ ነው የሚለው ጥያቄው። ከኢድ እስከ ኢድ ማለት ነው። በሁለቱ ዒዶች መካከል የምን ያክል ቀናት ልዩነት አለ ነው የሚለው። ቀናት ሊሰመርበት ይገባል። A 72 ቀናት ይላል። B 70 ቀናት፣ C 2 ወር ከ10 ቀናት፣ D 2 ወር ነው የሚለው።
አዎ፣ እሱ ጋር ነው ትንሽ ብዙዎቻችን እናውቀዋለን እኮ፣ ግን ጥያቄው ትንሽ ለወጥ ሲደረግ እንሳሳታለን አይደል? በርካቶች የተሳሳቱት እሱ ጋር ነው። ስንት ቀናት ልዩነት አለው ነው። ቀናት በቀን የጠየቅነው። ስለዚህ መልስ በቀን ነበረ የጠበቅነው።
በቀን ነው እንደዛ ነው
ብዙ ሰው 2 ወር ከ10 ቀን ልዩነት አለ። አዎ፣ ወደ ሶስት መላሾችን አግኝተናል። በጣም በፍጥነት የመለሰው የመጀመሪያው መላሻችን ጋር እንደውላለን። እንግዲህ ያው ቀኑ ከሆነ እንሸልማለን ማለት ነው።
ቀኑ ካልሆነ ደግሞ
ኢንሻአላህ። እንግዲህ የመጀመሪያውን ያገኘ ነው። በጣም ከሩቅ ብዙ ሰዎች ሞክረው ሞክረው አንዳንድ ብቻ እየመለሱ ብቻ ወደ 300 ምናምን እኛ ላይ ነው ያሉ፣ 300 ምናምን ሰው ተሸውዷል ማለት ነው ጥያቄው ላይ እና በጣም እድለኛ ነው ይህ ስልክ ቁጥር።
እንደውላለን።
ከመለሱት ውስጥ ነው፣ እንደውላለን፣ ሀሳባቸውን እንሰማለን።
11 ቤት ነው፣ መጨረሻው 38 ይላል። የምታውቀው ስልክ ነው?
አላውቀውም።
ሄሎ።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
ከመወዳ መዝናኛ ነው የምንደውለው ከሚንበር ቲቪ።
Okay።
የዛሬ ሳምንት ጥያቄ ጠይቀን የመጀመሪያው ሁለቱንም የመለሰ እንግዳችን ወይም ደግሞ ተመልካቻችን አንተ ሆነ ወደ አንተ ደውለናል። እስማኤል ተክሌና ፈይሰል አሚን ስቱዲዮ ውስጥ እንገኛለን። እንተዋወቅ።
ቶፊቅ መሐመድ አሚን ይባላል።
ቶፊቅ መሐመድ አሚን ከየት አካባቢ ነው?
ከናዝሬት ነው።
ከአዳማ። ማሻአላህ። መወዳን ትከታተላላችሁ?
አዎ እንከታተላለን። እናንተንም እንወዳችኋለን።
በጣም እናመሰግናለን። እኛም ተመልካቾቻችን እንወዳለን።
Okay።
የዛሬ ሳምንት የጠየቅነው ጥያቄ ካስታወስከው እስቲ።
አዎ፣ ስለ ሀበሻ የተናገሩት በቁርአን ውድድሩ ላይ የምን ሀገር ዜጋ ናቸው የሚለው።
እሺ፣ ዜጋችን የት ነው? የት ሀገር ዜጋ ናቸው?
ጀዛኢር፣ አልጄሪያ ነው።
አልጄሪያ። ማሻአላ በትክክል ተመልሷል። ሁለተኛው ላይ ነበረ በጣም ብዙ ሰዎች የተሸወዱትና
አዎ፣ በቀንና በወር ስለሚለያይ ነው እንትኑ።
አዎ፣ ስለዚህ አንተ 70 ቀን ብለህ ነው የመለስከው። ብዙ ሰዎች 2 ወር ከ10 ቀን ነው ያሉትና ሁለቱም ትክክል ነው፣ ግን በቀን ስለጠየቅን
አዎ፣ ለዛ ነው።
ከአንተ በፊት ወደ 300 ምናምን መልእክቶች ደርሰውናል። ከአንተ በኋላም ደርሰውናል። ግን የመጀመሪያው መላሽ አንተ ነህ እና በጣም እድለኛ ስልክ ነው ስንል ነበርና ስለ ደወልክ በጣም እናመሰግናለን። ስለተሳተፍክ እናመሰግናለን። የ300 ብር የሞባይል ካርድ ተሸላሚ ሆናል ማለት ነው።
ኢንሻአላህ እኔም አመሰግናለሁ።
ቆጥበህ ደግሞ አሁን በየሳምንቱ ትሳተፋለህ ማለት ነው።
ኢንሻአላህ ኢንሻአላህ።
መወዳን ግን እንዴት አስተያየት የለህም? መወዳ ላይ ምን እናስተካከል፣ ምን እንጨምር?
አይ፣ በጣም የምንወደው ወቅታዊ ፕሮግራም ነው።
እሺ።
ያው ሚንበርም ላይ የምንከታተላቸው ነገሮች ብዙ ወቅታዊና ህዝብን የሚመጥኑ ፕሮግራሞች ስለሆኑ በጣም ደስ ይለናል።
አዎ፣ ሰሞኑን ግን አስተውለህ ከሆነ አዩብና አቡ ሀኒፋ ያው ለእረፍት ብለው ጥለውብን ሄደዋል እና በቆሎ እየጠበስን ፕሮግራም እየመራን ነው የምንገኘው አሁን።
አብሽሩ አብሽሩ፣ እናግዛቸዋለን።
ይመጣሉ አብሽሩ እያልከን ኢንሻአላህ አንድ ቀን እንግዲህ ያው ትመክርልናለህ ብለን እናስባለን። መወዳን ስለምትከታተል ከልብ ነው የምናመሰግነው። በሌላ ጊዜ ደግሞ በሌላ ጥያቄ ተሸልመህ ደግሞ እንደምንገናኝ ተስፋ እናደርጋለን። ቶፊቅ ከአዳማ በጣም እናመሰግናለን።
አመሰግናለሁ።
ሽክረን። ሰላም አለይኩም።
እሺ ሽክረን። እሺ ወአለይኩም ሰላም።
በጣም ደስ ይላል።
አዳማ ደርሰናል እንግዲህ።
ቻሊ ድሮም ነበርን፣ አሁን አይደለም የደረስነው ይመስለኛል። በፊትም ነበርን። በጣም ደስ ይላል። እንግዲህ ተመልካቻችን ስለተሳተፈ እጅግ በጣም አድርገን እናመሰግናለን። እናንተም ተሳተፉ። 9282 ላይ MM ን በማስቀደም ሀሳብ አስተያየቶቻችሁን ልትልኩልን ትችላላችሁ።
የዚህ ሳምንት ጥያቄ ደግሞ ያው እንግዲህ ወዴት እንደሚወስደን አናውቅም። ቀጣይ ሳምንት ላይ የዚህ ሳምንት ጥያቄዎችን እንጠይቅና የመንታ መንገድ አስተያየቶች ደርሰውናል። በተወሰነ መልኩ አንድ ሁለቱን አንብበን እናልፋለን ማለት ነው። የዚህ ሳምንት ጥያቄ MM 1ን በማስቀደም 9282 ላይ የምትጠይቁትን የምትመልሱትን የመጀመሪያ ጥያቄ እናቀርባለን። ተዘጋጁ። አንተም ተዘጋጅ። የዛሬ ሳምንት እንደሞከርክ ደግሞ ስልክን አይቻለሁ።
እዚህ ሆኜ።
እዚህ ሆነ።
እሺ።
ሀበሻው ሳህባ ቢላል ኢብኑ ረባህ ረዲየላሁ አንሁ ህይወታቸው ያለፈው በየትኛው ከተማ ውስጥ ነው? A በመካ፣ B በደማስቆ፣ C በመዲና፣ D በፍልስጤም። ይዟል ጥያቄው።
Screen ላይም ስለሚጻፍ ተመልካቻችን ሊያዩት ይችላሉ።
ሀበሻው ሳህባ እንግዲህ አንድ ዝነኛ ከተማ ውስጥ ነው ህይወታቸው ያለፈውና የትኛው ከተማ ነው ይሄ ከተማ? ሁለተኛው ጥያቄ ላይ እንሄዳለን። MM 2ን በማስቀደም የምትልኩት ሁለተኛው ጥያቄ የሀጅ ስነ ስርዓት የሚከወነው በየትኛው አህጉር ውስጥ ነው? የሀጅ ስነ ስርዓት የሚከወነው በየትኛው አህጉር ውስጥ ነው? A በሳዑዲ፣ B በአፍሪካ፣ C በኢሲያ፣ D በሩቅ ምዕራብ።
ሩቅ ምዕራብ፣ ሩቅ ምዕራብ አይደለ?
ሄደህ አታውቅም?
አይ ራቅ ስለሚል ብዙ አልደፍረውም ብዙ ጊዜና በጣም ደስ ይላል። ተመልካቾቻችን የሁለቱን ጥያቄዎች መልስ የመጀመሪያውን ጥያቄ መልስ 9282 ላይ MM 1ን በማስቀደም ብትልኩልን ይደርሰናል። እንዲሁም ደግሞ ፈጥናችሁ መላክ ይኖርባችኋል። እንዲሁም ደግሞ ለሁለተኛው ጥያቄ 9282 ላይ MM 2ን በማስቀደም መልሱ ልትልኩልን ትችላላችሁ። ቀድሞ የላኩ ተመልካቾቻችንን እንሸልማለን ማለት ነው። በጣም ደስ የሚል ጥያቄ ነው።
የዛሬ ሳምንት መንታ መንገድ ላይ የቀረበውን ታሪክ ለማስታወስ ያህል አንድ ወንድማችን ያጋራው ታሪክ ነው። ሁለት እህቶች አሉት እና ውጭ ሀገር ከሚኖር ሰው ጋር አስተዋውቋቸዋል። አንደኛው እህቱን አስተዋውቋታል እና ካናዳ ነው ያለው ያ ሰው እና በስልክ ያወራሉ፣ ጥሩ ግንኙነት አለው። ወደ ትዳርም የመሄድ ሰፊ ያው already እዚህ ሲመጣ ነው ትዳሩ ይደረጋል ወይም ሰርጉ ይደረጋል ተብሎ የሚጠበቀው። ነገር ግን እሱ ከ process ኡን ጀምሮ ብዙ ነገር ካለፈ በኋላ ከብዙ ጊዜ በኋላ ሲመለስ እዚህ ሲመጣ ይገናኛሉ። ከስልክ ውጭ በአካል ለመጀመሪያ ጊዜ ይገናኛሉ። ከዛ በመቀጠል እንግዲህ ከእህቱ ጋር ነው የሚተዋወቀው። ሁለት እህቶች አሉት ይህ ወንድማችን እና አንደኛዋ እህቱ ያን ሰው እንግዲህ ወደ ትዳር የሚያመራ ግንኙነት ውስጥ ገብታለች። ነገር ግን የእሷ ታላቅ ደግሞ አላገባችም እሷ እና ይሄ ሰው ያቺን ሲያት ከእሷ ጋር ግንኙነት የጀመራትን ሴት ትቶ እችኛዋ ላይ ቀልቡ ያርፋልና እሷን ነው ማግባት የምፈልግ ወደሚል።
ስለዚያው መንታ መንገድ ላይ ያረፈው
ወንድምየው ነው። ያው ግንኙነት ያለው ከእሱ ጋርም ስለሚተዋወቁ ለቤተሰብ ተነግሯል። እሷን እንደሚያገባት process ተጀምሯል። ያው የኛ ማህበረሰብ ደግሞ ታውቃለህ ወሬ በምን ፍጥነት እንደሚሰራጭና ያም ነገር አለ። ምናልባት የስነ ልቦናዊ ጫናም ይኖራል ተብሎ ይታሰባል እዛ መሀል ላይ እና ምንድን ነው የሚያደርገው፣ ምን ማድረግ አለበት የሚል ነበር የዛሬ ሳምንት መንታ መንገድ ላይ የቀረበው ጥያቄ። አንተ ብትሆን ምን ታደርጋለህ ግን?
አዎ ከባድ ውሳኔ ነው። በተለይ ለወንድማቸው በጣም እሱ ነው አይደል መንታ መንገድም ላይ የሆነው የትኛውን ልወስን የሚለው በጣም ከባድ ነው። እኔ ቢሆን ደስ የሚለኝ ቢሆን ብዬ የምመኘው እንደው ማለት ብዙ ጊዜ ግንኙነቶች ሲመሰረቱ በቃ ሳትተያይ ወር ደግሞ ሳትላመድ ምናምን ከዛ በፊት ተቀድሞ የሚገቡ ቃሎች ትንሽ ከባድ ናቸው ብዬ ነው የማስበው እና እንደው አይቷት ምናምን ቢሆን እና ያን ውሳኔ የወሰነው ጥሩ ይሆን ነበረ። Or ደግሞ እዚህ ከመጣ በኋላ ብዙ ነገር ቢወስን መልካም ነበር። በጣም ለውሳኔ የሚከብድ ነው። እውነትም መንታ መንገድ ማለት በጣም ለመወሰን የሚያስቸግር ነው እና እኔ ብሆን ግን ላደርግ የምችለው ነገር ምንድን ነው? ትዳር ነው ከዛ በኋላ አይደል የሚመሰርቱት እና መጀመሪያ ለዚችኛዋ ለታናሿ እህቴ ቃል ገብተሃል እና እዚህ መተህ የማትወደው ሰው ጋር እንድትኖር ምናምን ብዬ አልፈርድም። ማለት ሰው ከወደደው ጋር ነው መኖር ያለበት። ቤተሰብን ማሳመን ትንሽ ከባድ ሊሆን ይችላል፣ challenging ሊሆን ይችላል።
እሷንም ማሳመን ይከብዳል።
እሷንም ማሳመን በጣም ከባድ ነው፣ challenging ነው። ግን ቢሆንም በቃ እሱ መጥቷል። ከሁለት አንዱ actually ከሁለት አንዱ ብቻ ሳይሆን የሚወደውን ነው አግብቶ መሄድ ያለበት። ስለዚህ ትልቋን ነው after all የወደደው። ስለዚህ እሷን አግብቶ ቢሄድ
አንዴ ነው እኮ ሲያያት፣ እሷን አንዴ እኮ ነው ያያት። ከዛች ጋር እኮ ከ6 ወር
ወዷታል። ግን at least አይደል ይችኛዋን የሚያስረሳ ማለት ፍቅር የሆነን ሰው መውደድ የሆነን ሰው ካስረሳ obviously ሁለተኛው ፍቅር ነው የተሻለ የሚሆነው። ምክንያቱም የዛኛውን ነገር በዚህኛው ሽረኸዋል አይደለ? በልጦብህ ነው።
እሱ ትክክል ነው።
የበለጠብህ ነገር ቢኖር ነው።
የህሊና ጉዳይ ይመስለኛል። እዚህ ጋር ወንድማችንም እኮ የተቸገረበት ምን ላድርግ ነው። ትክክል ሊሆን ይችላል። አሁን እንዳልከው ሊሆን ይችላል።
እኔ በሆን ግን የማደርገው በቃ መጥቷል፣ ይችኛዋን ሊያገባት ነበር የመጣው። ሲያያት እህቷን የተሻለውን አግኝቷታል ማለት ልታሳምነውም አትችልም። አሁን ችኛዋን ነው ልታገባ የመጣሁ ልለውም አልችልም። ስለዚህ ትልቋን እንዲያገባ ምናልባት የማሳመኑን ስራ ትንሿ እህቴም ማለት ትንሿ እህቴም ላይ ከዛ በኋላ ደግሞ ቤተሰብን የማሳመን ስራ ልሰራ እችላለሁ። እኔ ይሄን ነው የማደርገው። ምክንያቱም ከወደደ ሰው ጋር ነው መኖር ያለበት። ችኛዋን ቢያገባ ከትንሽ ጊዜ በኋላ ምንድን
አላህ ይርዳ።
እንደዛ ነው የሚሆነው። ግን ከባድ ነው፣
ከባድ ነው፣ በጣም ከባድ ነው። ለዛም ነው ከተመልካቾች የደረሱን መልእክቶች በተወሰነ መልኩ ለማጋራት የመጣ ነው። በጣም በርካታ መልእክቶች ደርሰውናል በዚህ ሳምንት በተለይ በዩቲዩብ እንዲሁም በ9282 ላይ መልእክቶች ነበሩ። ግን የተወሰኑትን ማንበብ ግድ ይለናል። ምክንያቱም የሆነ ትኩረት ሰጥተውት ጊዜያቸውን ወስደው ነው ይህንን ሀሳቡ ያስቀመጡልንና አንድ ናኢማ ጀማል ከዩቲዩብ አካባቢ ያገኘነው comment ነው። ምንም ችግር የለውም፣ ታዲያ የሚወደውን ማግባት መብት ሰጥቶታል እስልምና፣ ምንም ችግር የለውም። እሷን ካልሆነ እህቷን ቢያገባ ምን ችግር አለው? እኛም ሀገር እንዲህ ያለ ታሪክ ተከስቷል። ትንሿን ትቶ ትልቋን አግብቶ ትንሿም ሌላ አግብታ ትኖራለች። ምንም ችግር የለውም።
ሞሚና አሚድ በሚል ስም የተከፈተ account ነው። እኔ ግን ሁለቱም ቢተውት ጥሩ ነው ባይ ነኝ። ምክንያቱም ቢጣሉ እንኳን እህትና እህት በጥላቻ መልክ ይተያያሉ። ምክንያቱም ባሏን hijack አርጋታለች አይነት ነገር ነው። ግን ወንድምየውን ሳላደንቅ አላልፈም። ለእህቶቹ ትዳር ያለውን ፍላጎት አላህ ሳሊህ የሆነውን ባል ይስጣቸው ለሁለቱም ይላል። ጥሩ ሀሳብ ነው። ለሰጠሽን
ስጋትም የታከለበት አስተያየት ነው። እናመሰግናለን። ራህመት በሚል account ደግሞ ያገኘነው ሌላኛው አስተያየት ሀሳቡን ለእህቱ ቢነግራትና ችግር እንደሌለው እንደማይከፋት ከፈቀደች እህቲቱ ታግባው፣ ውዝግብ ከመፈጠሩ በፊት እህቱ እንድታገባው ፈቃደኛ ካልሆነች ይቅር። ምክንያቱም በዚህ ምክንያት እህታማቾች ቅሬታ ውስጥ መግባት የለባቸውም ነው የሚለው። ተመሳሳይ ነው ከአሁኑ ጋር።
ኤች ነኝ የወሎየዋ በሚል ደግሞ ሌላ ሀሳብ ተልኮልናል። በጣም ከባድ፣ ብቻ አላህ ሁሉንም ያስተካክላቸው፣ ለትንሿም የሚበጃትን ይስጣት ያረብ። ትንሽቷ ሁሉንም በአላህ ዘንድ አገኘዋለሁ የተሻለ ይዞልኝ ብላ ያለምንም ቅሬታ ለታላቅ እህቷ በፍቅር ብትተውላት ለእሷም የተሻለውን እንዲሰጣት ዱዓ ቢደራረጉ ይበልጥ ይመስለኛል። አንደኛ ታላቋ ናት፣ ሁለተኛ እሷ ፈልጋ የቀማቻት ሳይሆን አላህ ያመጣላት ስጦታ ነው። ትንሿ ሆይ ማስተዋሉን ይስጥሽ፣ ከአንቺ ይልቅ ለእህትሽ ኑሪ፣ አላህ ደግሞ ይቆምልሻል፣ አላህ ለአንቺ የተሻለውን ይወፍቅሻል ብላለች። በዛ ላይ ታላቋን እንጂ ታናሿን አይፈልጋትም እና ለእሷም ሳይሆን ለእህቷም ሳይሆን ከወንድሟም ጋር ያለው ግንኙነት ከሚፈርስ ትንሿን በደንብ መምከር አለባቸው በተረጋጋ መልኩ። ምናልባት አላህ ሊፈትናት ነው እንደዚህ ያደረገባት እና ፈተናውን በሰብር የምታልፍ ያድርጋት የሚል ዱዓ የቀላቀለ መልእክት ነው።
በጣም ነው የምናመሰግነው። እነዚህንና ተመሳሳይ መልእክቶችን ለባለታሪኮቹ share አድርገን አጋርተናል። በርካታ ናቸው ሜሴጆቹ፣ ሁሉንም ማንበብ አንችልም። ያው የመንታ መንገድ አዘጋጇ ያደረሰችን እነዚህ ናቸው። ግን በርካታ ሜሴጆች በ9282 በዩቲዩብ ላይ የሚገኛሉ። ከዛ ውስጥ ደግሞ ባለታሪካችን መፍትሄ ይሆናል ብሎ የሚያስበውን እንግዲህ እንደሚያገኝ ተስፋ እናደርጋለን። ለባለታሪኩ እናጋራለን። 9282 ላይ አሁንም ሌሎች የመንታ መንገድ ታሪክ ያላቸው ተመልካቾችም ይኖራሉ፣ መጠቆም ይችላሉ። እንግዲህ መንታ መንገድ ላይ እናቀርባቸዋለን።
ሀሳቦቻቸውን ቢያደርሱ መልካም ነው። ምክንያቱም አንዳንዴ አንተ የምትሰጠው ሀሳብ ማለት የነገሩ መፍትሄ ሊሆን ይችላል። መቼም አታውቅም። አንተ ግን ቀላል ነው ምናምን ብለህ ልታስብ ትችላለህ። እና መፍትሄዎቻችሁን መፍትሄ ናቸው ብላችሁ የምታሰቧቸውን ሀሳቦችም እንዲሁ 9282 ላይ MM ን በማስቀደም ብትልኩልኝ ደርሰናል። እጅግ አድርገን እናመሰግናለን ለምትሰጡን ሀሳብ አስተያየቶች። መወዳችን ይቀጥላል።
እኔ ጥያቄ አለኝ። በቆሎን አንበለውም እንዴ?
እነሱም ይጠብሱታል ቅድም ጀምረውና እንብላው እንዴ?
ተመልካቾችን ሸኝተን እንወያይበት
ጥያቄ ነው። አዎ እንወያይበታለን።
ተመልካቾች ጋር ያው በርካታ ቀሪ ፕሮግራሞች አሉ፣ እነሱን ይከታተሉ። እኛ በቆሎ ላይ እንወስናለን። ተመልካቾቻችን አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። ፕሮግራማችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ፕሮግራሞችን ተከታተሉልን። መልካም ጊዜ።